የመጀመሪያው ጥያቄ ኹጥባን ወደ አገር ቋንቋ መተርጎም ይቻላል ወይ? ሁለት ጊዜ ኹጥባ እየተደረገ ነው ያለው። ከኹጥባ በፊት መናገር ይሻላል ወይስ ከኹጥባ በኋላ ይሻላል ነው ብሎ የጠየቀው። እኔ በፊትም በኋላም ሳይሆን ኹጥባው ራሱ ሰው በሚያውቀው ቋንቋ ቢሆን የተሻለ ነው ነው ያልኩት። ይሄ አሁን ከዚህ ጥያቄ ያድነናል። ኹጥባ በአረበኛ እንጂ አይሆንም ብለው ሻፊዕዮች ስለደመደሙ፣ ሀገራችን ላይ ደግሞ በብዛት ይቀራ የነበረው እሱ ስለሆነ ያው በአረበኛ ብቻ እናደርጋለን። ግን አዳማጩ የማይረዳው የሆነ መልእክት ነው የምናስተላልፈው። ስለዚህ በሀገረኛ ቋንቋ ኦሮምኛ ይሁን አማርኛ፣ ጉራገኛ፣ ስልጠኛ whatever ሰው በሚረዳው ቋንቋ ሊሆን ይገባዋል ማለት ነው። ሌላው ሶፊ ቢራና ማልታ ምናምን መጠጣት ይቻላል ያለው ያሰክራል ወይስ አያሰክር ነው? የሚያሰክር ከሆነ ሐራም ነው ቀጥዓን። የማያሰክር ከሆነ ሐላል ነው ነው የምንለው። ሶፊ ስለሆነ ስላልሆነ ሳይሆን ባህሪው ነው። ትንሽም አልኮል ካለው ሐራም ነው። ما أسكر كثيره فقليله حرام ተብሏል። ሲበዛ የሚያሰክር ከሆነ ፐርሰንቱ ስላነሰ ከሐራምነት አይወጣም። ነቢዩ ስ ሰለም በሐዲሳቸው ያስተማሩን ነገር ነው። ሌላው ጫት መብላት ይቻላል ነው ያለው። በነገራችን ላይ ጥያቄዎቻችሁ የዱዓቶች ፕሮግራም ነውና ዳዕዋን በተመለከተ በዳዕዋ ችግሮችና መፍትሄዎች ዙሪያ ቢሆን ልምድ ለመለዋወጥ የሚያግዝ ቢሆን ጥሩ ነው። ትናንሽ በየቦታው የሚጠየቁ ጥያቄዎችን መድገሙ ትርጉሙ የበነመነ ነው የሚሆነው ነው ያልኩት። ጫትን በተመለከተ ጫት ጉዳት እንጂ ጥቅም የለውም። ገንዘብ ይጎዳል። በውድ ዋጋ ነው የሚገዛው። አንድ ጥቅል ጫት የምትገዛበት ስንት የልጆችህን ዳቦ ይሸፍናል። ጥርስ ያረግፋል፣ ጨጓራ ያቆስላል። በእርግጠኝነት ጫት ጥቅሙ ይሄ ነው ብሎ ሊያስረዳ የሚችል የለም። ሐኪሞችም ቢሆኑ ጉዳቱን ነው ያው እያወሩ ያሉትና የሚጎዳ የማይጠቅም ነገር ሸርዓችንም ይከለክላል። ያለምንም ማቅማማት ሐራም ነው አልኩኝ። ጉምጉምታ ሰምቻለሁ። ቅር ያላቸው ሰዎች መኖራቸውን አውቄያለሁ። እኛ እዚች መድረክ ላይ ማንንም ለማስደሰት ማንንም ለማስከፋት ሳይሆን የምናምንበትና ትክክል ነው ብለን የምንለውን መንገር ነው የሚጠበቅብን። አለዛ ኺያና ነው የሚሆነው። አሁን በጫት ዙሪያ ብቻ እናውራ ካላችሁ የሁሉ እጅ የተነሳው ለጫት ከሆነ ሌላ ስራ አንሰራም ማለት ነው። ሌላው ጨርሳ የጠየቀው ዱዓ ሱጁድ ላይ ዱዓ ማድረግ ከአረብኛ ቋንቋ ውጭ ይፈቀዳል ወይ ነው ያሉት። አዎ ይሄ ይቻላል ያሉ ሁለት ታላላቅ ኢማሞችን አንስቻለሁኝ። ኢብኑ ተይሚያ መጅሙዕ አልፈታዋ ላይ ይፈቀዳል ያሉበት ሁኔታ አለ። ኢማሙ ነወዊ ረውደቱ ጣሊቢን ላይ ይቻላል ብለዋል። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸውን ዱዓዎች በዚያው በሳቸው በተናገሩበት ቋንቋ ማድረጉ ከተቻለ የበለጠ ነው። ምክንያቱም የእሳቸው ዱዓዎች የዱንያ የአኺራ ሓጃዎችን ያካተቱ ጥር ያሉ ቃላቶች ናቸው። ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰና ያለ ሰው የቀረው ሓጃ የለም። የመሳሰሉ ዱዓዎችን ማድረጉ ይበልጣል። ግን አይደለም እኔ እንደው ልዩ ጉዳይ አለኝ ካለ ቋንቋ ሊያግደው አይገባም፣ ይቻላል ነው።